بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، ما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله። አላህ سبحانه وتعالى ለዛሬ አድርሶናል፣ ሰላም አድርጎናል፣ ጤና አድርጎናል። ምስጋና ለአላህ ነው። አላህ سبحانه وتعالى ይህንን ሁሉ ኒዕማ አድርጎልን በዚህ አይነት ቦታ ላይ ለመገኘት የወፈቀን አላህ سبحانه وتعالى ምስጋና ለሱ ነው። الحمد لله رب العالمين። ኢንሻአላህ እንግዲህ የጀመርነውን የአቂዳ ደርስ በመቀጠል ኢንሻአላህ ከሱ ጋር የተያያዙትን አንዳንድ መሳኢሎችን ቢኢዝኒላህ ለመመልከት እንሞክራለን። አላህ ስብሓነሁ ወተዓላ እርዳታውን ያድርግልን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም አላህ ስብሓነሁ ወተዓላ በኸይር ከገጠማቸው፣ ከወፈቃቸው፣ ከተቀበላቸው፣ ገር ካደረገላቸውና አላህ ስብሓነሁ ወተዓላ ከመነዳቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ እንግዲህ እስቲ በዛሬው ዕለት ኢንሻአላህ አንዳንድ ከዚህ ጋር የተያያዙትን አርስቶች ስንመለከት ምን ይላል? የሽርክ ተግባርን የሚፈጽም ሰው። ይሄ እንግዲህ ብዙ ሰዎች የሚጠይቁት ጥያቄ ነውና መልሱን በዚሁ እግረ መንገዳችንን እናገኛለን ማለት ነው። እናም ምን ይላል? ሽርክ ተግባርን የሚፈጽም ሰው፣ ሽርክን የሚፈጽመውን ሰው በጎ ስራው ይጠቅመዋል ወይ? ወይ ደግሞ ያ በጎ ስራ ተቀባይነት አለው ወይ ነው። ማለትም ይሄ አንድ ሰው ለምሳሌ እንበል ቀብር ውስጥ ያለ ወልይን ዱዓ ያደርግ ይሆናል። ይህ ወሊ ልጅ ይሰጣል ብሎ ያምን ይሆናል። ዝናብ ያዘንባል ብሎ ያምን ይሆናል። ይጎዳል ብሎ ይፈራው ይሆናል። ይጠቅማል ብሎ ይለምነው ወይ ደግሞ ይጠብቀው ከሱ እጅ ወይ ደግሞ ከሱ ይጠብቅ ይሆናል። ነጊዜ እንግዲህ ባለፈው እንደተወያየነው ከትላልቆቹ የሽርክ ተግባሮች መካከል ስለሆኑ አደገኞች ናቸው ብለናል። ታዲያ እነዚህ አይነት ሰዎች ወይ ደግሞ እንደዚህ አይነት ሰው የሚሰራው ስራ አለ። ይሰግድ ይሆናል ሰላትን፣ ይጾም ይሆናል ረመዳንን፣ ወይ ደግሞ በአጠቃላይ ደግ ስራዎችን በጎ ስራዎችን ይሰራ ይሆናል። ታዲያ ይሄ ሰው እነዚህ የሚሰራቸው በጎ ስራዎች ሰደቃው ምኑ ምኑ ይጠቅመዋል ወይ? እንደዛው ቢሞት ወይ ደግሞ በዚህ ሁኔታ ላይ ያለ ተውባ ሳያደርግ ወደ አላህ Subhanahu Wa Ta'ala ሳይመለስ ቢሞት እንዴት ይሆናል? አላህ Subhanahu Wa Ta'ala ይጠብቀን። አይሰማም እያሉ ነው። ይሰማል? እስቲ ኧረ ግማሹ ይሰማል ይላል፣ ግማሹ አይሰማም ይላል። ይሰማል አይደል? እሺ እንግዲህ ለዚህ አይነቱ መልሱ ምንድነው? የሽርክን ተግባር የሚያከናውነው ሰው መልካም ስራው አይጠቅመውም። ሽርክን በስንት ነው ያየነው? ስንት አይነት ነው ብለናል?
በሁለት።
በሁለት። ምኑና ምኑ?
ሽርክ አክበርና
ሽርክ አልአስገር ትልቁ ሽርክና ከኢስላም ውጭ የሚያደርገው ትልቁ ሽርክና አሽርኩል አስገር ከኢስላም አያወጣም ግን አደጋ ነው ብለን ተመልክተናል። እነዚህ በዚህ ሁኔታ ሁለት መልኩ ማለት ነው። ወአለይኩም ሰላም ወራህመቱላህ አህለን ወሰህለን። እና ይሄ ሁለት አይነት ሽርክ የትኛው ነው አሁን እንደዚህ አይነት ነገር የሚፈራለት? በተለይ ትልቁ በተለይ የትልቁ ሽርክ ባለቤት ነው ማለት ነው። አላህ ይጠብቀን።
ሲፈልግህ
እሺ እስቲ እንመልከት።
የሽርክ ተግባርን የሚፈጽመውን ሰው በጎ ስራው ይጠቅመዋል ወይ? መልሱ ምንድነው? የሽርክ ተግባርን የሚያከናውን ሰው መልካም ስራው አይጠቅመውም፣ በአላህ ዘንድ ተቀባይነት የለውም። ምን ይላል አላህ ስብሓነሁ ወተዓላ? ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን ይላል አላህ ስብሓነሁ ወተዓላ። ባጋሩም ኖሮ ይሰሩት የነበሩት ከነሱ በታበሰ ነበር፣ ማለት ባልተከተበላቸው ወድቀው በሆነባቸው ነበር ማለት ነው። እና ሽርክ ትልቁን ሽርክ የሚያጋራ አጋሪ ሰው አደጋ ውስጥ ነው ያለው ማለት ነው። ሌላው ሽርክ ወይ ደግሞ አልአስገር መለስተኛው ሽርክ ምንድን ነው? ባለፈው ተመልክተነዋል። ነገር ግን እንደው እስቲ አለፍ ብለን ትንሽ ባጭሩ እናየዋለን። ሽርክ አልአክበር ቅድም እንዳልነው ከኢስላም ውጪ የሚያደርግ ነው። ለምሳሌ አንድን ሰው ይጎዳል ወይ ይጠቅማል ብሎ መፍራት ወይ ደግሞ በዛ መልኩ ማመን እና ለሱ መስገድ፣ ለሱ መጾም፣ ለሱ መለገስ፣ እሱን በቀጥታ መለመን እነኚህና የመሳሰሉት ለአላህ ብቻ ተገቢ የሆኑ ተግባራቶችን ለሌላ አካል ያደረገ ሰው ትልቁን ሽርክ አሻርኳል፣ እናም ይከፍራል ማለት ነው። ነስአሉላህ ሰላም። በሰፊው ተመልክተናል ባለፈው ምናልባት እስከ 2 ደርስ ድረስ። ሌላው ሽርክ አልአስገር ወይ ደግሞ መለስተኛው ሽርክ ምንድን ነው? ሽርክ አልአስገር መለስተኛው ሽርክ ማለት የዩልኝ ስራ ነው። አንድ ሰው አምልኮትን ወይንም በጎ ስራን ሙሉ በሙሉ በማጥራት በታማኝነት ለአላህ ብሎ ማከናወን አለበት የለበትም?
አለብን።
አለበት። ነገር ግን ሰውየው ሌላ ጥቅምን የሚሻ ሆኖ ሲገኝ መለስተኛው ሽርክ ይሆናል። ባለፈው እንዳየነው አንድ ሰው ለምሳሌ ኢሻን ሊሰግድ ነው የመጣ። ለማን ሲል ነው ሊሰግድ የመጣው? ለአላህ ብሎ ነው የመጣው። አሁን እስካሁን ንያው እንዴት ነው? ምርጥ ነው አይደል እንዴ? ነገር ግን ገባና መስገድ ሲጀምር ወይ ደግሞ የሆነ ሰው እያየው እንዳለ አወቀ። እገሌ እያየኝ ነው። እንደው ባለፈው በምንድን ነው ምሳሌ ያደረግነው? ምን ፈልጎ ነው ብለናል። እንደው ልጅ እንዲድረው፣ ሴት ልጅ ትኖረው ይሆናል፣ ሰላተኛ ነው እንዲባል፣ ይሄ ሰው በሰላት ላይ ማሻላ ነው እንዲሉት ምርጥ አድርጎ ሰላቱን አሳምሮ ሰገደ። አሁን ይሄ እንዴት ሆነ? ሽርክ አልአስገር ሪያ የሚባለው እዩልኝ እገሌ ይይልኝ ብሎ ነው ያሳመረው ሰላት። እየሰገደ ያለው ለማን ነው?
ለሰው
ለአላህ ነው። ግን ያ ሰውዬ ስለሚያው ሰላቱን አሳመረው እንጂ ንያው ለሱ እየሰገደ አይደለም፣ ለዛ ሰው እየሰገደ አይደለም። ሰውየው ጎበዝ ነው እንዲለው፣ ሰላተኛ ነው፣ ማሻአላህ ነው፣ ማሻአላህ ሰላት ላይ የሚመሳሰለው የለም፣ ጎበዝ ነው ብሎ ልጁን እንዲድረው ምሳሌ ነው ያለው። ሰላቱን ምን አደረገ?
ሰው
አሳመረ። ይሄ ሪያ ወይ ደግሞ እዩልኝ የምንለው የስራ አይነት ነው። ሽርኩል አስገር እንለዋለን ማለት ነው። አላህ Subhanahu Wa Ta'ala ነጃ ይበለን። ምን ይላል አላህ Subhanahu Wa Ta'ala? ፈመን ካነ የርጁ ሊቃአ ረቢ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐደን ይላል። የጌታቸውንም መገናኘት የሚፈልግ ሰው የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውም መገዛት አንድንም አያጋራ በላቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ይሄ ስራ አይሆንም ማለት ነው። እሺ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወቃለ ሰለላሁ ዐለይሂ ወሰለም ኢነ አኽወፈ ማ አኻፉ ዐለይኩም አሽርክ አልአስገር ቃሉ ወማ አሽርኩ አልአስገር? ነቢ ሰለላሁ ዐለይሂ ወሰለም ጠየቁ። ቃለ ሪያ። ባለፈው እንደተመለከተው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእናንተ ከምፈራው ነገር ሁሉ ይበልጥ የምፈራው ቢኖር መለስተኛውን ትንሹን ሽርክ ማጋራት ነው አሉ። እነሱም ነቢ ሰለላሁ ዐለይሂ ወሰለም ሲጠይቁ ምን ብለው ምንድነው ብለው በጠየቁ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እሱም ለዩልኝ ኢባዳ ማድረግ ነው ብለዋል። ኢማም አህመድ በዘገቡት ሐዲስ። ስለዚህ እዩልኝና ይስሙልኝ ከምን ስራ ነው የሚመደበው? ከሽርክ አልአስጋር ከትንሹ ሽርክ ይመደባልና ጠንቀቅ እንበል ማለት ነው። አላህ ይጠብቀን። እሺ ከአላህ ስም በስተቀር በሌላ መማል ይፈቀዳልን? ይህንንም ባለፈው በሽርክ ስራዎች ውስጥ ተመልክተነዋል። ከምንድን ነው የመደብነው? በደርሱ ላይ ነበራችሁ።
አስገራች።
ከአስገር ይቆጠራል። ከአላህ ውጪ በሌላ መማል ከሽርኩል አስገር ይቆጠራል። ነገር ግን ሽርኩል አክበር የሚሆንበት ሁኔታ አለ ብለናል። ያም መቼ ነው ሽርኩል አክበር የሚሆነው? ያ ሰው እውነትም ያ የሚማልበት ሰው ያ በዚች ዱንያ ላይ አላህ ከአላህ ፍላጎት ውጪ በራሱ ፍላጎት ያ የሚማልበት ሰው ወይ ደግሞ ነገር የፈለገውን ማድረግ ይችላል ተብሎ ከታመነበት ሽርኩል አክበር ይገባል ብለናል። እሺ፣ ከአላህ ስም በስተቀር በሌላ መማል ይፈቀዳልን ለሚለው አይፈቀድም። በአላህ በስተቀር በማንም በምንም ስም መማል አይፈቀድም። ምክንያቱም አላህ በቁርአን ውስጥ አላህ Subhanahu Wa Ta'ala የገለጻቸው ነብዮች ሁሉ ሲምሉ በማን የማሉት? በአላህ Subhanahu Wa Ta'ala እና በባህሪያቱ ነው የማሉት፣ ቢአስማኢላሂ ወሲፋቲ። ወቃለ ሰለላሁ ዐለይሂ ወሰለም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? መማል የሚፈልግ ሰው በአላህ ይማል፣ በአላህ ብቻ ይማል፣ አለበለዚያ ዝም ይበል ሲሉ ተናግረዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። ወቃለ ሰለላሁ ዐለይሂ ወሰለም መን ሐለፈ ቢገይሪላሂ ፈቀድ አሽረክ ረዋሁ አሕመድ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ ሌላ በሌላ የማለ በእርግጥም አጋርቷል ብለዋል ኢማም አሕመድ በዘገቡት ሐዲስ። ስለዚህ አደጋ ነው ማለት ነው፣ ልንጠነቀቅ ይገባል። እሺ፣ በዚህ አጋጣሚ የሚነሳ ስራ ጥያቄ ሊኖር ይችላል። በካዕባ ብንምልስ አይቻልም። ሌላ
አይቻልም።
አይቻልም። በጣም ጥሩ። እዚህ ጋር ያላችሁት ፌስቡኮች፣ ዋትሳፖች፣ ሌሎች በካዕባ መማል ይፈቀዳል አይፈቀድም? አይፈቀድም። ማሻአላህ ባረከላሁ ፊኩም ማሻአላህ። እሺ፣ አይፈቀድም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? መማል የፈለገ ሰው ምን ያደርጋሉ? በአላህ ይማል፣ ያለበለዚያ ዝም ይበል ነው ያሉት።
ዝም
ካዕባ ፍጡር ነው፣ አላህ ነው እዛ ጋር እንዲኖር ያደረገው። እሺ፣ በቁርአንስ?
ይቻላል።
በቁርአን መማል ይቻላል። ሌላ
ይቻላል።
አይቻልም የሚል ጎበዝ የለም? ጀግና ሰይድ
ይቻላል።
ተናግረናል እኮ ባለፈው። አይቻልም። በቁርአን በራሱ በቁርአን ወቁርአን ብለን መማል አትችልም። ሰሒህ የአላህ ሲፋቶች ነው። ነገር ግን ወረበል ቁርአን ብለህ ብትምል ይሆናል። ነገር ግን አሁን እዚህ ጋር መለያየት ያለበት ሁለት ነገር አለ። ይሄው ምንድነው? ቁርአን ይዞ መማል፣ ቁርአን ይዞ መማል። ጠብዓን ይሄ በሱና ውስጥ ያለ ነገር አይደለም። ምን ይላሉ ዑለማዎች? አንድን ሰው በደንብ ለማውገዝ ተደርጎ ለምሳሌ ቃዲዎች ወይ ደግሞ የሀገር ሽማግሌ ስርዓት ለማስያዝ ታስቦበት ከሆነ ችግር የለም ይላሉ። ያለበለዛ ባገኘነው በትንሹም በትልቁም አናደርገውም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ያሉት የሚል ካለ በማን ይማል? በአላህ ወላሂ ብሎ ከማለ በቂ ነው። መማል ደረጃ ከደረስን ነው። መማል ደረጃ ከደረስን ዝም ብለን ደግሞ በትንሹም በትልቁም አንምልም። ምክንያቱም የሚማልበት ማን ነው? አላህ። አላህ ደግሞ ምንድን ነው? ዐዚም ትልቅ ነው አላህ Subhanahu Wa Ta'ala። እና በዚህ አይነት መልኩ ይላሉ ማለት ነው። ቁርአንን ይዞ በመማል ዙሪያ ያለው ነገር ማለት ነው። እሺ፣
አንዳንዶቹ አሁን አንድ ነገር ሲጠፋቸው እስና አልወሰድኩም ትትል ወይንም ይሄን ቁርአን
ይዘማል ይላል።
ይዘሃል።
ለምንድን ነው እንደዛ የሚያደርጉት? አሁን መነሻ አለው ይሄ ነገር።
ቁርአን እንትን በል ነው።
ቁርአንን መተህ ቁርአን ምታና ማልልኝ ይላል። ለምንድን ነው ይሄ ነገር የሚደረገው?
ይፈራል ደግሞ።
በጣም ጥሩ እንዲፈራ ነው። አየህ፣ ብዙ ጊዜ ሰው ይሄንን ጠብዓን እንደ ባህሪ ሆኖ ሰው ማልልኝ በቁርአን ነው እንጂ የሚለው በውስጡ ያለውን ሂክማ ያልተገነዘበ ብዙ ነው።
አረቦቹም አደርጉታል።
አሁን ቅድም እንዳልኩት የበለጠ ለማውገዝ ወይ ደግሞ ለማስፈራራት ያን ሰው ማን ነው የሚጠቀመው ብያለሁ። እንደ ቃዲዎች፣ እንደ ሀገር ሽማግሌዎች ምናምን ይጠቀማሉ። ያውም አስፈላጊ ሲሆን ብቻ ነው እንጂ ሁሌ አይደለም። ምክንያቱም ሱና ውስጥ ያለ ነገር አይደለም። እናም ሰው እንደዛ የሚያደርገው ለምንድን ነው? ይሄ የአላህ ቃል ነው፣ ጉድ ነው የሚሆነው፣ ጉድ ነው መሆኑ ብሎ ስለሚፈራ ያ የሚምለው ሰውዬ ውሸቱን ከሆነ ምን ያደርጋል? ይተዋል፣ ይፈራል። የአላህ ፍራቻ በውስጡ ያለ ተመልከቱ። አሁን እዚህ ጋር ምንድን ነው ያለው? ጃህል አለ፣ ያለማወቅ። ምክንያቱም ቁርአን የማን ቃል ነው?
ያው
የአላህ ቃል ነው። በአላህ መማልም አላህ ነው ሱብሓነሁ ወተዓላ። ዐዚሙ ማን ነው? አላህ ነው። መሆን የነበረበት አላህን በውሸት በሱ ስም ያለመማል አለብን። ተቅዋው ካለ፣ ፍራቻው ካለ ያ የሚምለው ሰውዬ ዝም ማለት ነበረበት፣ ወይ ደግሞ አይ እኔ የለሁበትም ቢል ትቻለሁ፣ ያ ነገር ትክክል አይደለም ወይ ደግሞ ትክክል ነው ብሎ ማረጋገጥ ሲገባው ቁርአን እስኪደርስ እስኪቀርብለት ለምን ይጠብቃል? ስለዚህ ያው በአብዛኛው ጊዜ የሚጠቀሙት ይሄንን ለማስፈራራት፣ ሰውየውን የበለጠ ለማውገዝ ወይ ደግሞ ለማስፈራራት ሲፈለግ እንደዛ ያደርጋሉ። ያን ጊዜ አንዳንዱ ሀጃ የሌለውም ይምልም አለ። ነገር ግን አላህ Subhanahu Wa Ta'ala ዘንድ ሲቀርብ ጉዱ ነው ማለት ነው። አላህ Subhanahu Wa Ta'ala አይተውም። እሺ አሁን ትንሽ ሰፋ ወዳለ አርዕስት እንመጣለን። ለዛሬው ባጭሩ ተመልክተ ነው ከነገ ወዲያው ደርስ ኢንሻአላህ ሰፋ አድርገን እናየዋለን።
ነገ ነው ከነገ።
ነገ ይቅርታ፣ ነገ ከነገ ወዲያማ የለም ደርሳ፣ ይቅርታ ሰኞ እኮ መስሎኛል ዛሬ። እሺ ዛሬ እሁድ ነው፣ ነገ ሰኞ። እሺ አላህን ማንኛውም ነገር በምንጠይቅበት ጊዜ ምን አይነት ተወሱል ወይንም ወሲላ ወይንም ማማለጃ መጠቀም እንችላለን? አሁን ስለ ምልጃ ልንነጋገር ነው ማለት ነው። ወይ ደግሞ ስለ ተወሱል አይነቶች አሉት። የሚፈቀድ አለ፣ ሐራም የሆነ አለ፣ ቢድዓ አለ። ከዚህ በፊትም ተነጋግረናል፣ ምናልባት የምታስታውሱ ከሆነ። ለማንኛውም ሁሌም ብንነጋገርበት አስፈላጊ የሆነ አርዕስት ነው። እሺ እንግዲህ በምልጃ ወቅት ምንን መጠቀም ነው የሚፈቀድልን ነው? ተወሱል ወይንም ወሲላ ማለት ተወሱል ወይንም ወሲላ ማለት ከፍ ያለ ልመና ነው። በተለምዶ ሰዎች ለራሳቸው ጥቅም ሲሉ የሰዎችን ማዕረግ፣ ክብር እና ዝና በመጠቃቀስ ሲለምኑ እንሰማለን። በሼህ እገሌ ይሁንብህ፣ በእሳቸው ጃህ ይሁንብህ፣ በአባት ይሁንብህ፣ በእናት ይሁንብህ፣ በነቢይ ይሁንብህ የሚባል ነገር አለ። ይሄ በተለምዶ የሚባል ነገር ነው። እንደዚሁም አንዳንድ እምነታቸው ደካማ የሆኑ ሰዎች አላህን ለፍላጎታቸውና ለምኞታቸው ሲማጸኑ የነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ማዕረግ፣ ክብርና ዝና መልካም ስራን እንደማማለጃ ይጠቀሙበታል። በቁርአንና በሱና መሰረት ሁለት አይነት የተወሱል አይነት አለ ወይ ደግሞ የማማለጃ ይኖራል። እነሱም አንደኛው የተፈቀደ ወሲላ ወይንም ተወሱል ነው። ሁለተኛው ደግሞ የተከለከለ ወሲላ ወይንም ተወሱል ነው። የተፈቀደ ወሲላ ወይንም ተወሱል ምንድን ነው? እንግዲህ የመጀመሪያው አይነት ማለት ነው። የተፈቀደ ተወሱል የተፈቀደ አለ፣ ያልተፈቀደ አለው ብለናል። ቢድዓ የሆነም አለ። እሺ እስቲ የተፈቀደውን እንየው። አላህን በተፈቀደ ወሲላ ማማለድ እንችላለን። ምክንያቱም አላህ Subhanahu Wa Ta'ala በቁርአን ውስጥ የገለጸው ነገር ነውና። ይህም አላህን በምንለምንበት ጊዜ የሱን የውዳሴ ስሞችና መልካም ባህሪያቱን መሃሪና አዛኝ መሆኑን በመጠቃቀስ የምናደርገው ዒባዳ ነው። ምን ይላል አላህ? ምን ይላል አላህ Subhanahu Wa Ta'ala? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህም መልካም ስሞች አሉት ስትጸልዩም በሱ አላህን Subhanahu Wa Ta'ala ጥሩት ይላል አላህ Subhanahu Wa Ta'ala። ወቃለ ሰለላሁ ዐለይሂ ወሰለም አስአሉከ ቢኩል እስሚን ሁወ ለክ። የአላህ መልእክተኛ እንዳሉት ዱዓ ሲያደርጉ እንዲህ ብለዋል፣ ያንተ በሆነው ስም ሁሉ እማጸንሃለሁ። አሁን የአላህ ስም 99 ነው የሚባለው መልሱ ያለመሆኑ ይሄ ሐዲስ አንዱ ማረጋገጫ ነው። አስአሉከ ቢስሚ ኩል እስሚን ሁወ ለክ ሰመይተ ቢሂ ነፍሰክ አው አንዘልተሁ ፊ ኪታቢክ አው አለምተሁ አሐደን ሚን ኸልቂክ አው استأثرت به في علم الغيب عندك።
ያ አላህ እኔ ጠይቀሃለሁ፣ اللهم إني أسألك بكل اسم هو لك ያንተ ስም በሆነው ሁሉ፣ اللهم إني أسألك بكل اسم هو لك ያ አላህ በአንተ ስሞች ሁሉ እጠይቃለሁ ብሎ መጨረሻ ለምን አለው? أو استأثرت أو علمته أحدا من خلقك أو استأثرت به في علم الغيب عندك በቁርአን ያወረድከውም ይሁን ነቢይን ያሳወካቸውም ይሁን ከባሮች ለአንዱ ያሳወቅከውም ይሁን ነገር ግን ከዚህ ሁሉ አንተ በእውቀትህ በሩቁ እውቀትህ በድብቁ ማንም በማያውቀው እውቀትህ አንተ ዘንድ ባለው ስምም ጠይቀሃለሁ። ሌሎች ስሞች አሉት ማለት ነው አላህ Subhanahu Wa Ta'ala። ወላሁ አዕለም። እንደዛ ይላሉ ዑለማዎች። ወላሁ አዕለም። እሺ፣ እናም አላህን በዚህ አይነት ስሙ ብንጠይቀው ጥሩ ነው። መልካም ስራዎቻችንን በመጠቃቀስም አላህን መለመን ይቻላል። አሁን ይሄ ሌላው የተወሱል የተፈቀደ የተወሱል አይነት ነው። አንተ መልካም ስራህን እየጠቀስክ ይሄ አሁን የቀድሞ በማን ስም ነው አላህን የለመንነው? በሱ ስሞች በሱ ባህሪዎች አላህን እንለምነዋለን። ይሄ አንዱ የተፈቀደው የተወሱል አይነት ነው። ሌላው የተፈቀደው የተወሱል አይነት አንተ በራስህ ስራ በሰራኸው ለአላህ ብለህ በሰራኸው ደግ ስራህ አላህን መለመን። ምን ይላል አላህ Subhanahu Wa Ta'ala? ያ አዩሃ الذين آمنوا وابتغوا يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة እናንተ ያመናችሁ ሆይ አላህን ፍሩ ወደ እርሱም መቃረቢያ መልካም ስራን ፈልጉ ይላል አላህ Subhanahu Wa Ta'ala። በላይኛው አያ በመጀመሪያው አያ ማለት ነው የተጠቀሰው መጠጊያ መንገድ ወደ አላህ መቅረብና መጠጋት የምንችለው በሰራነው መልካም ስራ ነው። በእርሱ መንገድ መታገል ወይንም ጂሃድ መልካም ስራ መሆኑን ጠቅሶታል። ወደ አላህ መቃረቢያ መንገድም ነው። እናም አሁን አላህ Subhanahu Wa Ta'ala በሰራነው ስራ ይሄ ምሳሌው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ የበለጠ ግልጽ ያደርግልናል። በሰራነው መልካም ስራ አላህን መለመን እንደምንችል ምን ይላል? وقال صلى الله عليه وسلم للصحابي الذي سأله مرافقته في الجنة أعني على نفسك بكثرة السجود. يا صحابي نبي ጋር صلى الله عليه وسلم يا رسول الله ከርሶ ጋር ጀነት ምገባ እንደሆን አላህን ለምኑልኝ አላቸው። ነው አሉት። አሃ ከኔ ጋር ጀነት መግባት ትፈልጋለህ? አዎ። እንግዲያውስ ምን ታደርጋለህ? ሰላትን አብዛ አሉት። ሰላትን አብዛ። አኢኒ አላ ነፍሲከ ቢከስረቲ ሱጁድ፣ አንተችን ነፍስያህን ብዙ ሰላት በማብዛት እርዳኝ አሉት። ሰለዋቱ ረቢ ወሰላሙ ዐለይሂ። እንግዲህ ማስታወሻ ይልና የምንፈልገውን ነገር ለማግኘት ሰላትን በማብዛት መሆኑ ተገልጿል። ይህ መልካም ስራ መሆኑንም ያመለክታል። እንደገና ደግሞ ቅሰቱ አስሓብ الغار الذين آووا إلى غار ثم توسلوا بأعمالهم الصالحة ففرج الله عنهم። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚያ ዋሻ የተዘጋባቸውን ሰዎች ሶስት ሰዎች ግለሰቦች ቀደም ሲል ባከናወኑት መልካም ስራ ጌታቸውን አማላጅነት ለምነው መገላገላቸውን ነግረውናል። እነዚያ ሶስት ሰዎች መንገደኞች ነበሩ። እንግዲህ ታስታውሱታላችሁ። መንገድ እየሄዱ እያለ መሸባቸው። ሲመሽባቸው ያገኙት መግቢያ ምንድን ነው? የሆነ ዋሻ ነው። እና መሸ፣ ዋሻው ገቡና ተኙ። እነሱ ገብተው ካበቁ ከተኙ በኋላ ምን ሆነ? ዋሻው ትልቅ ድንጋይ አለት ተንከባሎ መጥቶ ምን አረገባቸው? ዘጋባቸው መውጫውን። ዋሻ ነው፣ ሌላ መውጫ የለው። ያቺ የገቡባት እንጂ አለት ነው፣ ትልቅ ነገር ነው፣ ትልቅ ድንጋይ ነው። ቢገፉት ምን ቢሉት መውጣት አልቻሉ። ዞር ማድረግ የሚችሉት ነገር አይደለም። በቃ አለቀልን አይደል? አዎ። እና ምንድነው መፍትሄው ተባብለው ተመካከሩ። መፍትሄው በሰራነው መልካም ስራዎች አላህን እንለምነው፣ ለሱ ብለን ቁርጥ አድርገን እንደው ኢኽላስ አድርገን በሰራነው ስራ ለአላህን Subhanahu Wa Ta'ala እንለምነው አሉ። አንደኛው ለእናት ለአባቱ ሲሰራው የነበረውን መልካም በጎ ስራ ጠቅሶ አላህን ለመነ። ያው ሐዲሱ ረጅም ነው፣ ከዚህ በፊት አውስተናል። በዚህ ጊዜ እንዴት ሆነ? ትንሽ ተከፈተ። ሱብሃንአላህ። ነገር ግን ወጥተው መሄድ ይችላሉ? አይችሉም ነበር። አሁን ሌላኛውም በተራው አላህን ለመነ። ምን ብሎ? የሆነች አጎቴ ልጅ ነበረች ወይ ደግሞ የሆነች ዘመዴ ነበረች፣ እንደው በመጥፎ ስራ ፈለጋት፣ እምቢ አለችው። እምቢ አለችው፣ በዚና ማለት እምቢ አለችው። እና አንድ ቀን ቀን እንደዛው ይቀመጣል፣ ይገለባበጣል። ዛሬ ድሃው ነገ ሀብታም ይሆናል። የዛሬ ሀብታም ነገ ድሃ ይሆናል። እቺ ዱንያ ሰዎችን በዚህ ያለን ግልብጥብጥ ብላ ነው የምትኖረው። እናም ተቸግራ መጣች። አንድ ቀን ጭንቅ ብሏት የምትሄድበት ስታጣ እዚህ ሰው ጋር መጣች። ስትመጣ ችግር የለም መልግሸን አንቺ ነፍስያሽን ለእኔ አስረክቢ አለ። ማለት በቃ ጉድ ሊሰራ ሐራም ሊሰራ ነው ማለት ነው። ተቸግራለች፣ ተጨንቃለች። እና በዚህን ጊዜ መጥቶ አብሯት ልክ እንደተኛ ምንም ሳያደርግ በፊት ምን አለችው? ኢተቂላህ አለችው፣ አላህን ፍራ አለችው። ላ ተፉደ አልኻተም ኢላ ቢሐቅ፣ በሐላል ያልሆነን ነገር አትንካ አለችው፣ አትንካ አለችው። አላህን አስፈራራችው። በዚህን ጊዜ ይሄ ሰው ፈራ፣ አስታወሰ፣ ወደ አላህ እንዲመለስ አደረገችው። ሱብሃንአላህ ትቷት ተነሳ፣ ምንም ሳይነካት ማለት ነው። ለአላህ ፍራቻ ነው የተነሳ ወይስ ማንም ፈርቶ ነው? አላህን ፈርቶ ነው። ማንንም እዛ ጋር የሚያየው ሰው የለም፣ የፈለገውን ቢያደርግ። አላህን ፈራና ትቷት ተነሳ። ያ አላህ ይሄንን ላንተ ብዬ ያደረግኩኝ ከሆነ አንተን ፍራቻ ከሆነ ያ ረቢ ከዚህ ከገባንበት ጭንቅ ፈርጀን ብሎ አላህን ለመነ። ይሄንን ደጉን ስራውን ጠቅሶ አሁንም የተወሰነ ያህል ተከፈተ። ኢላ አነሁም ወጥተው መሄድ አይችሉም። ሶስተኛውም እንደዛው አላህ Subhanahu Wa Ta'ala ለአላህ ብሎ የሰራውን ደግ ስራ ጠቀሰ። ይሄው ሰራተኞች ነበሩት እሱ ዘንድ የሚሰሩ፣ ሁሉም ሐቃቸው ወስዶ ሄዱ። አንዱ ብቻ ትቶ ሄደ። የዛን ሰውዬ ምን አደረገ? ሀብት አስቀመጠለት። እንደውም ምን አደረገለት? አራባለት ያን ገንዘቡ። እንደው አንድ ሸለቆ በጎች፣ ፍየሎች፣ ከብቶች እስኪሆኑ ድረስ ተባዝቶ ተባዝቶ ተባዝቶ። ፊትና ነው፣ ዱንያ ነች። አሁን ቴት አባቱ ይሄን ሁሉ ሊሰጠው ነው። ያው አራብቶ አራብቶ ተመልከት። ሙከራ ነው፣ ሙከራ አይደለም፣ ትልቅ ፈተና ነው። ዱንያ ነች። ማንም ዱንያን ይወዳል። መጣ አንድ ቀን አይመጡ አይቀር በዛው አልቀረም። መጣ አንድ ቀን ሐቄን ስጠኝ አለ ሲለው እንግዲህ አራብቶለታል፣ አላራባለት? አራብቶለታል። ተመልከታል፣ ይሄ የምታየው ሁሉ ያንተ ነው፣ ወሰደዋል። ሱብሃንአላህ አላህን ስለፈራ ነው እንጂ የሱን ብቻ ያችኑ ቢሰጠው ሰውየው ያውቃል አያውቅም? የአላህ ፍራቻ ለዚህ ደረጃ ያደረሰው ማለት ነው። ሁሉንም እንዲሰጠው አደረገ። ያ አላህ ላንተ ብዬ ይሄንን ያደረግኩ ከሆነ ያንተ ፍራቻ ከሆነ ያ ረቢ ፈርጀን አለውና አላህን ለመነ። አሁንም አለቱ ዞር አለላቸው፣ ወጥተው ሄዱ። ሱብሃንአላህ ሐዲስ ነው የነብዩ ሰለላሁ ዐለይሂ ወሰለም። በዚህ አይነት መልክ አላህን መለመን ትችላለህ። ያ ረቢ ባንተ በማመኔ በተውሂዴ በነቢ ሰለላሁ ዐለይሂ ወሰለም በማመኔ ያ ረቢ ላንተ ብዬ በመስገዴ ያ ረቢ ያንን ሰደቃ የዛን ቀን ሰደቃ ላንተ ብዬ መስጠቴን ታውቃለህ፣ አንተ ውጭ ማንም ያውቅብኝ ያ ረቢ በዚህ ስራዬ ያ ረቢ ያችን ሀጃዬን እንደዚህ እንደዚህ አሟላልኝ። አሁን ባለፈው ስለ ነዝር ተናግረናል፣ ስለ ስለት። ስለት ዋጋ የለም። እንደዚህ አድርገህ ስትለምን አላህን Subhanahu Wa Ta'ala ደግሞ ይወድልሃል። ይሄ ነው ትክክለኛው። ሰደቃ ሰጥተህ ወይ ደግሞ ኸይር ስራ ሰጥተህ ከዛ አላህን መለመን ብለናል። እንደዚህ አይነቱ ማለት ይሄ ነው የሚያዋጣው። እናም በዚህ አይነት ዱዓ ማድረግ አለብን። በዚህ አይነት በምርጥ ስራችን አላህን መማፀን ይሄ አንዱ የተፈቀደው የተወሱል አይነት ነው። አላህ Subhanahu Wa Ta'ala ይወፍቀን ኢንሻአላህ። የተቀሩትን በሚቀጥለው ጊዜያችሁ ደርሷል አይደል? በሚቀጥለው ኢንሻአላህ እንመለከታለን። አላህ Subhanahu Wa Ta'ala በረካ ያደርጋችሁ። ይሄ እንትን ትንሽ ሰፋ ያለ ነው። ገና ሽርክ የሆነ ተወሱል አይነት አለ፣ ቢድዓ የሆነ አለ። እነሱንም ኢንሻአላህ እንመለከታቸዋለን አላህ ካለ በሚቀጥለው አላህ Subhanahu Wa Ta'ala ይወፍቀን። ጥያቄ አለዋል?
እኛ እንሄዳለን።
በቃ ተወከሉ አላህ። በቃ የለም አይደል?
አዎ የለም ግን ተዘጋጀ። ኪታቡ ተዘጋጅቷል።
አዎ የተወሰነ ተዘጋጅቷል።
አሁን ወላ ለቀጣይ ውሰደው።
ይዤው አልመጣሁም።
ወላሂ ሞቃ ነገ ያለ ከየት እንሂድ?
ነገ ውሰድ፣ ነገ አስታውሰኝ ኢንሻአላህ።
ከስራ ወላ ከዚህ?
ልዝጋው።
እሺ እንግዲህ ውድ ወንድሞቼና እህቶቼ አላህ ሱብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛ። ጥያቄ ያለው ካለ በዋትሳፕ መጠየቅ ይችላል። አላህ ሱብሓነሁ ወተዓላ ወፍቆን መልስ የምናገኝለት ያድርገን። ጀዛኩሙላህ ኸይር። አላህ በዚች ዱንያና በአኺራ በኸይር የተሰበሰቡ፣ አላህ ሱብሓነሁ ወተዓላ ለሱ ብለው የተሰበሰቡ፣ አላህ ሱብሓነሁ ወተዓላ ለዒልም ብለው የተሰበሰቡ አድርጎ ይከትበን። ጀዛችሁን ጀነተል ፊርዶስ ያድርገው። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።